ስለ ኢትዮጵያ አንድ መልእክት ላስተላልፍና እንግዲህ የዛሬውን ፕሮግራማችንን እንጨርሳለን። ቀደም ሲል በተለያዩ አጋጣሚዎች ከጓደኞቼ ጋርም በማወራቸው ወሬዎች፣ በማወራቸው ቁም ነገሮች መካከል ውስጤ ታምቀው ያሉ ሀሳቦች አሉ። እነሱ ሀሳቦችን ለመናገር ልሞክር። ኢትዮጵያ የምትባለው ሀገር ሚስጥር ናት። ሚስጥሯም የሚፈታ አይደለም፣ ቅኔ ናት። ቅኔዋም ራሱ እንዲሁ በቀላል የሚፈታ አይደለም። እኔ ይሄ አሁን የምናየው ጦርነት በሆነ የሆነ መንግስትና የሆነ የክልል መንግስት ወይም ሀገራዊ መንግስት ብለን የምንፈርጀው አይነት አይደለም። ምክንያቱም ስናየው ዓለም አቀፉ ማህበረሰብ ሁሉ ጨንብሉን እንደዚህ አንስቶ ጠላት መሆኑን ያሳየበት ነገር ነው። ስለዚህ የእግዚአብሔር ምድር ከሆነች ኢትዮጵያና በውጭው ዓለም ከሚመራው የሰይጣናዊ ዓለም፣ እኔ ይቅርታ እንግዲህ የግል አመለካከቴን ነው የምናገረው። ከዛኛው ዓለም እዚህ ቀደም ሲል ከአባቶቻችንም ጋር ስናወራው የነበሩ ሀሳቦች አሉ። እነኚህ ሀሳቦች ምንድን ነው? ኢትዮጵያ የምትባለው ሀገር በችግርም በቸነፈርም በመጥፎ በድርቅም በተለያዩ ጊዜያቶች ሁሉ አምላኳን የምትሰድብ ሀገር አይደለችም። ህዝቦቿ ሳይበሉ አምላክን ያመሰግናሉ። ተቸግረው አምላክን ያመሰግናሉ። 120 ሚሊዮን ህዝብ በቀን ውስጥ minimum 10 ጊዜ እግዚአብሔር ይመስገን ይላል። ሌላው ዓለም ላይ ስትሄዱ "Hello, how are you" ብሎ እንደዚህ ብሎ ነው ያልፈው። Hello የለም። እሱም ከተባባሉ ነው የሚባባሉት። እዚህ ሀገር በጣም በችግር ውስጥ ያለ ሰው እንዴት ዋሉ አባባ ሲሏቸው እግዚአብሔር ይመስገን፣ ይህንስ ማን አየበት ይላሉ። ሳይበሉ ሳይጠጡ ነው። ይሄ የእግዚአብሔር ምድር ናት። እችን የእግዚአብሔር ምድር ደግሞ ለማጥፋትና ሰይጣን ዓለምን እየገዛ ባለበት መንገድ ውስጥ የዛ ስርዓት አካል ለማድረግ በሚደረገው ሂደት ውስጥ ልጆቿን እርስ በርስ በማባላትና በማጫረስ የዛ አካል ለማድረግ የሚጥሩት ጥረት ነው ብዬ ነው የማምነው። የእግዚአብሔር ሀገርና መንፈሳዊ በሆነችው የኢትዮጵያ በምትባል እግዚአብሔር ሀገርና በሌላው ይሄ በስውር ሂደት ውስጥ ያለ የዓለም መንግስታት ጋር የሚደረግ ጦርነት ውስጥ ልጆቿን እርስ በርስ በማጫረስና በማባላት የሚፈጠር ትርጓሜ ነው ያለው። ስለዚህ እግዚአብሔር አምላክ ወደ አንድነታችን መልሶን፣ ልቦና ሰጥቶን፣ ፍቅራችንን አጽድቶልን፣ አንዲት እናት ነው ያለችን፣ አረንጓዴ፣ ቢጫና ቀይ በቀለም ብቻ ያላት ሰንደቅ ዓላማ ያላት ኢትዮጵያ የምትባል፣ ያ ሰንደቅ ዓላማ ደግሞ መንፈሳዊ ትርጓሜው በጣም ትልቅ ነው። በዛ መንፈሳዊ ትርጓሜ ውስጥ ደግሞ ብዙ ኃይል የምናደርግበት፣ የምንፈወስበት፣ ዲያብሎስን የምናባረርበት ሰንደቅ ዓላማ ነው ያለን። መንፈሳዊ ነው ትርጓሜውም። ስለዚህ በዛ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ውስጥ ሁላችንም ለብሰን ከብርዱ የምንጠለልበት፣ ከዝናቡ የምንጠለልበት፣ አቅፋ ደግፋን በደስታና በፍቅር የምታኖረን እናት ኢትዮጵያን ቀና አድርገን እንባዋን የምናብስበት፣ ልጆቿ እርስ በርስ ከመከፋፈል በዘር፣ በሃይማኖት፣ በፖለቲካ አስተሳሰብ እርስ በርስ ከሚጫረሱባት ሀገርነቷ በላይ ታላቅነቷን መስክራ እጅ ለእጅ ተያይዘን እንዲህ እንዳማረብን ዘር ሳንጠያየቅ፣ ጎሳ ሳንጠያየቅ፣ በፍቅር ሃይማኖት ሳይለየን ሁላችንም ባመንበት እምነት ውስጥ አንድ ሆነን ኢትዮጵያ የምትባለውን ትልቅ ሀገር ታላቅነቷን የምናበስርበት፣ ያ የሚያምረው ከነ ችግሯ የሚያምረው ገጽታዋ አለ አይደለም፣ እሱን በደስታና በፈገግታ በአማረ ፊቷ ላይ ሙሽራዬ ብለን የምናኖራት የምናሳርፋት ሀገር እንድትሆንልን መልካሙን ሁሉ እመኛለሁኝ። ኢትዮጵያዬ እንወድሻለን። በጣም በጣም እንባችን እስኪመጣ ድረስ እንወድሻለን።
ጆሲ፣ ኢትዮጵያ
ሲባል ሀገራችን ኢትዮጵያ እስከሆነች ድረስ መኝታችን መሬት ትራሳችንም ድንጋይ ቢሆን አይከፋንም። አሁን ግን ምንድነው፣ ትራሱ ድንጋይ ከመሆንም በላይ መኝታና እንቅልፍ መከልከል ደግሞ አይሰራም አይደለም። ሰው ተመችቶት አገሬ ብሎ ስለሚኖርበት ዘመን እንደገና ሌሎች ሰዎች የኑሮህን አይነት፣ የአኗኗርህን ሁኔታ፣ የምትመርጠውን መንግስት፣ የፖለቲካ ስርዓትህን እንወስናለን ማለት ትክክል አይመጣም። በተለይ ድህነት ለዚህ ምክንያት ሆኖ የሚጠቀስ ሲሆን ደግሞ በህመም ላይ ሌላ ህመም ይሆናል እና ስለዚህ በህመማችን ላይ ነባር ህመሞቻችን ሳያንሱ ሌላ ደግሞ እንደዚህ አይነት ህመም መጋበዝ አንፈልግም፣ አንችልም ነው መልእክቱ።
አዎ፣ እንግዲህ በጣም ረዥም ሰዓት የወሰደ የበዓል የዋዜማ መርሃ ግብር ነበረን። በማጠቃለያው ላይ እንደተነሱት ከእንኳን ደህና መጣችሁ ሀገራዊ መልእክታችን ጋር ተያይዞ ሀገራዊ ድባብ የነበረው እንዲሁም ከመድኃኒታችን ከጌታችን ከኢየሱስ ክርስቶስ ልደት በዓል ዋዜማ ከመሆኑ ጋር ተያይዞ ደግሞ ቤተ እምነታዊ የሆኑ ቆይታዎች ነበሩን። በዩቲዩብ ቻናላችንም በስልክ ቁጥራችንም አብሮነታችሁን እየገለጣችሁልን የነበራችሁ አድማጮቻችን የተለያየ መልእክት ስታደርሱን ነበር። በጣም እጅግ በጣም ብዙዎች የእንኳን አደረሳችሁ መልእክት አድርሳችሁናል። የሁላችሁንም አስበን ወደ እናንተ እንግዲህ ማቅረብ ጆሲዬ ኢትዮጵያ ተብሎ እንግዲህ አይችልም። አይዞን አይዞን። አሁን እኮ እንግዲህ የኢትዮጵያን ትንሳኤ እያበሰርን ነው። የምናለቅስበት የምንከፋበትም ሲሆን በጣም በደጅ ያለ መልካም ጊዜ የኢትዮጵያ የሆነ ጊዜ አለ። ይሄን ደግሞ እንግዲህ ኑ ሲባሉ የሚመጡ ዜጎቻችን አሳይተውናል። እኛም ፍቅራችንን እንግዲህ እንኳን ደህና መጣችሁ ብለን ተቀብለን ገልጸናል። ተያይዘን መልካሙን የምንስቅበትን ደስ የምንሰኝበትን ያበሰርነውን ትንሳኤ ስጋ ለብሶ የምናይበት ጊዜ ነው። ጆስዬ በቅርብ እንግዲህ ስለ ኢትዮጵያ እንዳለቀስክ ስለ ኢትዮጵያ ደግሞ እንስቃለን አብረን እንስቃለን አብረን።
ህመሟ ብቻ አይደለም ብስራቷም ተስፋዋም ያስለቅሳል። ስለዚህ እንደሷ አድርጌን የተረዳሁት እኔ ከቁጥጥር ውጪ የሚሆን ስሜት ሰው አስቦ አቅዶ የማያደርገው ነገር ሲሆን በተለይ ስለ ሀገር ሲነገር ሰዎች ማንኛውንም reasonable ሰው ጠርተህ አሁን ጆሲ ያወራውን ነገር ብታወሪለት ቀኑ ሙሉ ሲያለቅስ ሊሆን ይችላል። ይሄ ደግሞ ስሜቱ የሚመጣው እዚህ ሀገር ከመኖር እዚህ ሀገር ከማደግ አገሬ ብሎ ከመቆርቆር ነውና የደስታ ይሁንላችሁ። ነገ
በዋዜማ
ቤተክርስቲያን ያላችሁ ሰዎች አሁን ወደ ቅዳሴ መጀመሪያ አካባቢ ናችሁ። ቤትም ያላችሁ ከቤተ ክርስቲያን ለሚመለሱት ሰዎች ምግብ ማብሰሉ፣ ጾም የሚፈቱበት ማዘጋጀቱ ላይ አትኩራችሁ ነው ያላችሁት። ነገ ደግሞ ሌላ ቀን አዲስ ቀን ይጠብቀናል። ሁል ቀን አዲስ ቀን እንዲሆንልን መመኘት ነው ዋና ስራችን እና ለሁላችንም አዲስ ቀን እንዲሆን እንመኛለን። የደስታ ቀን የደስታ በዓል ይሆንልን።
መልካም። በመጨረሻ ሰዓቶቻችን እነ ጎጆ ብሪዝ፣ ስንቅ ማልት፣ ኖር ሪል ስቴት እና አፍሮ ግሮቭ ሬስቶራንት አብረውን ነበሩ። ሁላችሁም የእንኳን አደረሳችሁ መልእክታችሁን አስተላልፋችሁ ነው የምንወጣው። በፕሮግራማችን ፍጻሜ ግን ለሁላቸውም ለአድማጭ ተመልካቾቻችን በሙሉ በዓሉ እንግዲህ ዋና ወደ ሆነው ትርጓሜ ወደ ጌታችን ወደ ኢየሱስ ክርስቶስ የልደት በዓል ትኩረቱን አቅጣጫውን እንዲያዞር፣ ባህላዊ እንድምታውም ካለው ደግሞ ኢትዮጵያዊነት ያለበት ኢትዮጵያዊነትን የተላበሰ እንዲሆን የሚል ምክረ ሀሳብ እናስተላልፋለን። እንኳን አደረሳችሁ የሚል መልእክታችሁን አስተላልፉና እንግዲህ እኛ መርሃ ግብራችንን እንዘጋለን። ልጆቻችን ይረከቡናል።
ያው እንግዲህ በእኔ በኩል ቅድምም ብያለሁ፣ ከመከላከያው፣ ከፋኖ፣ ከአማራ ልዩ ኃይል ግንባር ከአፋር ልዩ ኃይልና መከላከያ ለእነሱ ሁሉ እንኳን አደረሳችሁ ብያለሁ። ከዛ በኋላ በመላው ዓለም የምትኖሩ ኢትዮጵያውያን በሙሉ እንኳን አደረሳችሁ። መምጣት ያልቻላችሁ፣ ፈልጋችሁ ተመኝታችሁ ግን ያልተሳካላችሁ እንግዲህ እንኳን አደረሳችሁ እላለሁ። እዚህ የመጣችሁት በሙሉ የመጣችሁበት እቅድ ተሳክቶላችሁ የመጣችሁበት መርሃ ግብር ሁሉ ከመንግስት ጋር የሚሆኑ ከማንኛውም ከቤተሰብ ጋር ተሳልፎ ጥሩ እንዲሆንላችሁ እንመኛለን። እንግዲህ በጎውን ሰላሙን ሁሉ ጤናውን እንመኝላችኋለን። እንኳን አደረሳችሁ። መልካም በዓል።
እንግዲህ በየቦታው ግንባር አለ። ስለዚህ በየግንባሩ ያለ ሰው በሙሉ ስለሚለፋው ነገር እግዚአብሔር ዋጋውን ይክፈለው፣ መልካም በዓል ይሁንለት። ከዚህ ውጪ ልክ እንደ ተመልካቹም እንደ አድማጩም እኛም ከቤታችን ወጥተን እንዲህ አድማጮቻችንን ተመልካቾቻችንን እናስተናግድ የፈቀዱልን ቤተሰቦቻችን ለእናንተም እንዲሁ መልካም በዓል ይሁንላችሁ። ለሁላችንም እዚህም ያላችሁት እንደዚሁ ለመላው ኢትዮጵያዊ መልካም ዘመን እንዲመጣለት እንደው በዓል ብቻ መልካም በዓል ብቻ ሳይሆን መልካም ዘመን እንዲመጣለት እመኛለሁ።
እንግዲህ እኔ ለማጠቃለል የማደርገው እንግዲህ እዚህ ያሉት crew ዎቼን ነው። ሁሉንም ሁላችሁንም አመሰግናለሁ። እግዚአብሔር ያክብራችሁ። እንደ ታናናሽ ወንድሞቼም ልጆቻችንም ነው አብራችሁን ያላችሁት። ሁላችሁም ዲጄዎቹ ኤፍኤሙ ከተጀመረ ጀምሮ ሶስታችሁም ዲጄዎች በጣም ትልቅ አስተዋጽኦ ስታደርጉ ነበረ። አድማጭን ስታዝናኑ ነበረ። አሁንም በቀጣይም በዚሁ መልኩ እንቀጥላለን። ስለዚህ ለዲጄዎቼ ከባድ ምስጋና፣ ከዛ ደግሞ ለቴክኒሻኖቻችን ደግሞ live stream ላይ ለሚሰሩት እንዲሁም በቅርቡ የተቀላቀሉን አዳዲስ ባልደረቦቻችንም ሁላችሁንም እናመሰግናለን።
ለጄቲቪ ኢትዮጵያ እንዲሁም ለጄኤፍኤም ሰራተኞች ለሁላችሁም እንኳን አደረሳችሁ ለማለት እወዳለሁኝ። በመጨረሻ ደግሞ በጄ ሪዞርት አዳማ እዛም በጣም ትጉህና በጣም ትሁት የሆኑ፣ ስራቸውን የሚወዱ፣ ሙያውን የሚያከብሩ ሰራተኞች አሉ። እነሱንም ሁሉም እንደ ልጆቼ ስለሚቆጠሩ በጠቅላላው በሌሎችም በእኛ company ስር ያሉ ሰራተኞቻችን እንኳን አደረሳችሁ፣ ከነ ቤተሰቦቻችሁ መልካም በዓል እንዲሆንላችሁ እኔ እንደ አባት እመኛለሁ። መልካም እዚህ ያላችሁትን ሁላችሁንም ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ልጆቻችን ሙዚቃ እያጫወቱ እስከ 7 ሰዓት ድረስ ይቆያሉ። እኛ በዚሁ እንሰናበታለን።
የአጋፋሪዋ ምኞት ይቀራል።
ጆስ እየከለከለኝ ነበር። አብራችሁን እንግዲህ ለነበራችሁ አድማጮቻችን በሙሉ፣ ለመላው የክርስትና እምነት ተከታዮች እንዲሁም ሀገራዊ ጥሪውን ተቀብላችሁ ድርብ በዓል፣ በዓላችንን ድርብ በዓል ያደረጋችሁልን ዲያስፖራዎች፣ እንዲሁም እጅግ በጣም ወዳችሁ ማከብራችሁ ቤተሰቦቼ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። እናንተም መልካም በዓል፣ ሰላም ሁኑ።